ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዝግጅቴ ተከታታዮች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን በጣም ሰላም ነኝ። እናንተም በያላችሁበት ሰላምና ጤና እንድትሆኑ እመኝላችኋለሁ። ዛሬ በጣም ከወደ ጃፓን መልካም የሆነ ዜና ተሰምቷል። ወዲያው እንደሰማሁ ለእናንተ መረጃውን ላካፍላችሁ መጥቻለሁ ማለት ነው። እንግዲህ በአሁን ሰዓት ዓለማችን እያሳሰበ ያለው ለኮሮና ቫይረስ ውጤታማ መድኃኒት ለማግኘት ብዙ ሰዎች እንግዲህ በተለያዩ የዓለማችን ክፍሎች ላይ እየለፉ እየደከሙ ይገኛሉ ማለት ነው። ዛሬ ደግሞ ከወደ ጃፓን አንድ መልካም የሆነ ዜና ተሰምቷል ማለት ነው። እሱ ምን እንደሆነ አሁን አሰማችኋለሁ። ለቫይረሱ የሚሆን መድኃኒት ተገኝቷል። ተሞክሮም በቻይናውያን ተሞክሮ ውጤታማ ሰዎች ድነዋል። በጣም የሚያስደስት መረጃ ነው። ሁለተኛው እንግዲህ ብዙዎች ሰምታችሁ አላቅም። ከ8 ሰዓት በፊት የሰማሁት መረጃ አለ። ሁለት ኢትዮጵያውያን ወገኖቻችን በዚህ በሽታ ምክንያት ህይወታቸው ሊያልፍ ችሏል። እንዴት ህይወታቸው አለፈ የሚለውን መጨረሻ ላይ አሰማችኋለሁ። መጀመሪያ እንግዲህ ወደ መልካሙ ዜና እንለፍ። በጃፓን የተመረተው መድኃኒት ለኮሮና ቫይረስ ውጤታማ መድኃኒት ሆኖ አግኝቼዋለሁ ስትል እንግዲህ ቻይና ገልጻለች። ቻይና ናት ይህን የገለጸችው። በጃፓን ነው የተመረተው መድኃኒቱ። ዘጋርደን በዘጋቢው እንዳመለከተው ከሆነ አዲስ የጉንፋን ዝርያ ያለውን በሽታ ለማከም ጃፓን የምትጠቀመው መድኃኒት የኮሮና ቫይረስ በሽታን ለማከም ውጤታማ መሆኑን የቻይና ባለስልጣናት አስታውቀዋል። የቻይና ሳይንስና ቴክኖሎጂ ሚኒስቴር ባወጣው መግለጫ በጃፓን ፋጂ ፊልም የተመሰረተው መድኃኒት በተለያዩ ከተሞች በ340 የኮሮና ቫይረስ ተጠቂዎች ላይ ተሞክሮ ጥሩ ውጤት መታየቱ ተገልጿል። የጃፓን ብሔራዊ ቴሌቪዥን NHK የሚኒስተሩን መረጃ ጠቅሶ እንደዘገበው ከሆነ የኮሮና ቫይረስ የነበረባቸው ሰዎች መድኃኒቱ ከተሰጣቸው ከቀናት በኋላ ከቫይረሱ ነፃ መሆናቸውን አስታውቋል ማለት ነው። በጣም የሚገርምና በጣም አስደሳች የሆነ ዜና ነው። እንግዲህ በ340 የኮሮና ቫይረስ ተጠቂዎች ላይ መድኃኒቱ ተሞክሯል ማለት ነው። ይህም እንግዲህ ጥሩ ውጤት መታየቱን ገልጸዋል። በጣም አሪፍ የሆነ መልካም ዜና ነው ከወደ ጃፓን አሁን የተለቀቀው ዜና ማለት ነው። እንግዲህ ወደ ሁለተኛው ዜና ሳልፍ እንግዲህ ሁለት ወንድሞቻችን የት ቦታ ነው ህይወታቸው ያለፈው የሚለውን እስኪ መረጃውን ዘርዘር አድርጌ ለመናገር ሞክራለሁ። አውሮፓ ውስጥ በኮሮና ቫይረስ ኮቪድ-19 ማለት ነው ክፉኛ ከተጠቁት ሀገራት መካከል እንግዲህ ቀዳሚዋ በሆነችው ጣሊያን ውስጥ ሁለት ኢትዮጵያውያን በበሽታው ምክንያት ህይወታቸው ማለፉን ቢቢሲ አረጋግጧል ማለት ነው። ከሰዓታት በፊት ኢትዮጵያውያኑ ጣሊያን ውስጥ በበሽታው ተይዘው ሕክምና ሲደረግላቸው ቆይተው ህይወታቸው ማለፉን ቢቢሲ ያናገራቸው የውጭ ጉዳይ ምንጮች አረጋግጠዋል። በወረርሽኙ የሞቱት ሁለቱም ሰዎች እድሜያቸው ከ40 ዓመት በላይ የነበረ ወንድና ሴት ኢትዮጵያውያን እንደሆኑ የታወቀ ሲሆን አንደኛው ለረጅም ዓመታት ጣሊያን ውስጥ የኖረ መሆናቸውን ቢቢሲ ለመረዳት ችሏል። ሁለተኛው ሟች መቼ ወደ ጣሊያን እንደሄደ በትክክል አልተገለጸም። ቤተሰብ ለመጎብኘት ወደ ጣሊያን በመሄድ እዚያው የቆዩ እናት እንደሆኑ ታውቋል። ሁለቱም ሟቾች ህመሙ ከታየባቸው በኋላ አስፈላጊውን የሕክምና ክትትል ሲያደርጉ እንደቆዩና በመጨረሻም ለህልፈት መብቃታቸው ተገልጿል። እንግዲህ ጓደኞቼ ለአሁኑ ያስኩላችሁ መረጃ እነዚህን ይመስላሉ። በመጀመሪያው ዜና እንደተደሰታችሁ ተስፋ አደርጋለሁ። እንግዲህ ጃፓን በቻይናውያን ፈቃደኛ በሆኑ ሰዎች መድኃኒቱ ተሞክሮ ውጤታማ አድርጓል። ሰዎችም ተፈውሰውበታል፣ ይህ መድኃኒት ማለት ነው። ይህ እንግዲህ መድኃኒቱ በመላው ሀገር ተሰራጭቶ ሁላችንንም ሁሉንም በዚህ በሽታ የተያዙ ወገኖቻችንን እንደሚፈውስልን ተስፋ እያደረግን በዚሁ የአሁኑን ዜና እናበቃለሁ። በቀጣይ ደግሞ ሌላም መልካም ዜና ሳገኝ እንደዚሁ ማጋራችሁ ይሆናል። አዳዲስ ከሆናችሁ እንግዲህ subscribe አድርጋችሁ የዚህ ቤተሰብ አካል በመሆን ወቅታዊ እንዲሁም ቴክኖሎጂ ነክ መረጃዎች ሁሉንም ያማከለ መረጃ በዚህ ቻናል ላይ ታገኛላችሁ። በሌላ መረጃ እስከምንገናኝ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑ እመኝላችኋለሁ። ቻው ጓደኞቼ።